አባዬን ሕክምና ልትሸፍንልኝ የነበረችው ሴትዮ ናታ።
እንዴት?
የሕክምናው ሂሳብ እኮ እኛ እንዳልነው ነበር፣ ግን የሆስፒታሉ ሰራተኞች ሂሳብ ሲሰሩ ተሳስተው ነው ብሩ እጥፍ የሆነው።
እሶች ናቸው። ልክ እንደ እባብ መርዛቸው በውስጣቸው ነው። Devil in the detail። ለምን ግን ልጅቷን አግተን አናና
አባባ ኖላዊ ስለ ሀና አንዳንድ ነገር ሊያውጣጣት ቢሞክርም ሀና ግን ምንም ቢሆን ፈርታ ስለነበር ትንሽ ትንሽ ነገር እየነገረችው አባዬ ይህን ነገር ልታቆም ይገባል፣ እባክህን እኔ አንተን ብቻ ነው የምፈልግ፣ እባክህን እያለች ብትማጸነውም አባቷ ግን ሊያወጣጣት ይሞክራል። አቶ ዘሪሁን ከሀገር አሜሪካ የመጣ ሲሆን ከዚህ በፊት የምርመራ ፖሊስ እንደሆነና ወንጀለኞችን በአግባቡ እንደሚያቀርብ አረጋግጥላችኋለሁ። ስለዚህ እናንተ ልረዳችሁ እፈልጋለሁ ይላቸዋል። እርግብዬ ሆዴን በሌላ በኩል ተጨንቃለች። ለወደፊቱ እቅዷን ማን ምን ሊያበላሽባት እንደሚችልና እናቷን አይደለም ባዩሽን እንደምትከዳት ለራሷ ቃል ትገባለች። ቢሆንም ግን ማርቆስ ከገጠር መጥቶ ደግሞ ጭንቅላቷን ፈታቶላታለኝ። እርግብዬ ነፍሴ እያለ እሷም አንዳንድ ነገር ልታውጣጣ ብትሞክርም ወይ ፍንክች ያባቢለዋለች ብሎ ጥሏት ሄዳለኝ። ሀና ደስታዋን ለአሴር ልትገልጽለት ነው። አሰሬ እኮ ይቅርታ ጠየቀችኝ። ስለዚህ ዛሬ ምርጥ ግብዣ ትጋብዘኛለህ፣ ወደ ቀድሞ ስሬም ተመልሻለሁ፣ ገንዘብ ከሌለህ እኔ ያለኝ ትለዋለች። እሱም አራብ ሸሪን የማለኝ ብሎ ተያይዘው ይሄዳሉ። ማርቆስ እና እርግብም እዚህ ላይ እንደምታያቸው ተቃቅፈው ነው ያሉት። እርግብ ልታወጣጣ ቢሆንም ማርቆስ ግን እርግብዬ ነፍሴ ከአንቺ ውጭ ምንም ነገር አልፈልግም፣ የትም የትም ሁሌም አብሬሽ ነው፣ አንድ ቀን ያላሰብኩብሽ ቀን የለም እያለ ይነግራታል። እሷ ግን አሁን ላይም በብስጭት ነው ያለችው። በስተመጨረሻም ጣጥሏት ይሄዳለኝ። ተምቹ አጎቴ እኮ ከአሜሪካ ካልወሰድኩ እያለ ለአሲር ያናግራል። ምን አይነት ነው ጭዌን ቀይር ቢለውም የምሬን ነው ምልህ ግን እኔ እምቢ ብየዋለሁ። ቢሆንም የሀናን ጉዳይ የትም ሳላደርስ አልሄድም ይለዋል። የምርህን ነው ግን እውነት ሀና ሳስታ ነው ሲለው አይ አንተን ጥዬ የትም አልሄድም፣ አሜሪካ ደልቶኝ ከምኖር ከአንተ ጋር እዚሁ ቁጭ ብዬ ብሰቃይ እመርጣለሁ ይለዋለኝ። ሀና ጥናቷ ላይ ብትሆንም አባባ ኖላዊ አንዳንድ ነገሮችን ያጣራት ጀመር። ጥያቄው ምን ነበር ካላችሁኝ የእርግብን ፎቶ ማወቅ ነበር። እስኪ የልጅቷን ፎቶ አሳየኝ ይላታል። ሀናም አባዬ ብላ የምሬን ነው ምልሽ እስኪ ልያት ይላታል። በስተመጨረሻም ከስልኳ አውጥታ ታሳያቸዋለች። እንግዲያውስ ሀንዬ ይህን ፎቶ እስኪ ለናሲርም ላኪላቸው ይላታል። ለምን ስትለው እነሱም ካላየናት እያሉ ነበርና ላኪላት እስኪ ሲል እሷም እሺ አባዬ ብላ ወደ ናሲር ፎቶውን ትልክለታለች። አቶ ዘሪሁንም ምርመራውን እየቀጠለ ነው። እንዴትና መቼ እንደሆነ አንዳንድ የማጣራት ስራዎችን ከተምቹ ጋራ ቢያናግረውም ተምቹ ግን እያላገጠም እያሾፍም አንዳንድ ነገሮችን ይነግረዋል። ስለዚህ ለመነሻቸው ይሆን ዘንድ አንድ ላይ ተሰባስበው ደግሞ ምርመራው እንደሚቀጥሉም ይነግረዋለኝ። ተምቹ አጎቱ ጋር እንደመቸት ፏ ብትን ብሏለኝ። አሲር ደግሞ ወደ አባባ ኖላዊ ሄዳለኝ። ሀና ትምህርት ቤት ጀምራለች። ቢሆንም አባባ ኖላዊ ለጊዜው ስራ ምንም ስለሌለው ቁጭ ብሎ ከሚውል አሲር ጋር መታረኩን ፈልጎት፣ አሲር ደግሞ በጣም እርቦ ስለነበር ምግብ ይጠይቀዋል። አንተ ልጅ የሆድ ነገር ግን አደራ ተብለሃል አደል ይለዋል። ታዲያ ሀና እያለች እኔ ልራብ እንዴ ፋዙካ ደግሞ እያለ እያሾፈ ቀልዱንም አንድ ላይ ጭዋቸውን ይቀውጣሉ ማለት ነው። ታዲያ ስለ ሀና ስለ ወደፊቱ እንዴት ታሪኳ እንደተሰረቀችም ያናግረዋለኝ። እዚህ ጋር እንደምታየው ደግሞ ሰላምዬና ሀና አንድ ላይ ወደ ትምህርት ቤት ሲሄዱ ዛሬ ደግሞ እንዴት ነው ያማረብሽ? ኧረ ተይ ሰላምዬ ትላታለች። የምሬን እኮ ነው ሀና በጣም አምሮብሻል። ደግሞ ይገርምሻል እንዴ የኮሌጅ ተማሪዎች አንዳንድ ልጆች አይናቸውን ከአንቺ ላይ አይተዋል። ስለዚህ እንዳታፋጃቸው እሺ ትላለች። ኧረ ተይ ሰላምዬ አባዬና እናትሽ ይህን ቢሰሙ በጣም ነው የሚቀየሙ ስትል እንዲያውም በጣም ደስ ይላቸዋል ብላ ትመልስላታለች። አሲር ስለ ሀና የምታውቀውን በሙሉ ንገረኝ እስኪ እነማን ናቸው ሰዎቹን ፎቶ እነማን ነው የወሰዱት እያለ አባባ ኖላዊ በድጋሚ ጠይቀዋል። በዚህን ሰዓት ነበረ የተምቹ አጎት ወደና አባባ ኖላዊ ቤት የገቡት። ታዲያ ስለ ምርመራው አንዳንድ ነገር ከየትና መቼ መጀመር እንዳለባቸው እየተወያዩበት ባለበት ሰዓት ነው እንግዲህ ሁላቸውም እዚህ ጋር ሻይ እየጠጡ ነበር። እርግብ ግን ከሰላም ጋር ምን አጋጫት?
ይቺ መላሳም ይቺ ተንኮለኛ ማለት ነው። በጣም ነው የምትወደው ምናሴን፣ በፍቅር አይንም ታየዋለች። ምናለ አንድ ቀን ወንድም የሆነህ ባየው፣ የእውነትም ከዚህ ቤት ከመጣው አንተን ብቻ ነው የወደድኩ፣ ምን አይነት ድንቅ ልጅ ነህ እያለችው በውስጧ እያናገረች በትኩረት ምናሴን ታየዋለች። ለምነውም አላላትም። እሱም ዝም ብሎ እያዳምጣትና ይከታተላት ነበረ። ታዲያ ሻያቸውን ከጠጡ በኋላ ለምን ፍቅረኛ ትዝም የሚል ጥያቄ ነበረ። ነው ወይስ አለህ እያለች ትጠይቀዋለች። እኔ እኮ ገና ተማሪ ነኝ፣ በአሁኑ ሰዓት ፍቅረኛ ሳይሆን የሚያስፈልገኝ ጤናዬና ትምህርቴን መከታተል ነው ይላታል። እንዴ ለምን? አሁን እኮ አብራህ ሴት ብትኖር ደስ ይላለኝ አይገርምም? ትላለች። ቆይ ፍቅረኛ ምን ያደርጋል ሲላት፣ እንዴ ምን አይነት ጥያቄ ነው ብላ ትመልስለታለች። ቆይ አንቺ ፍቅረኛ አለሽ እንዴ ሲላት፣ ድንግጥ ትልና አአአ የለኝም ትለዋለች። ስለዚህ እኔ ተማሪ ነኝ፣ ጤናዬን ብቻ ነው focus ማድረግ ያለብኝ፣ ያንን ደግሞ ኋላ የታጠዋለው ብሎ ይመልስላታል። አሲር ምናሴ አስተዋይና ረጋ ያለ ልጅ ነው። ነገሮቹን ደግሞ በትክክል የሚከታተል ልጅ ነው። ሀና አባዬ የት ውለህ ነው ስትለው ልጄ አንቺም ትምህርት ጀመር፣ ስለዚህ ስራ ስፈልግ ዋልኩኝ። አባዬ ለምን ስራ ትፈልጋለህ? አንድ እኮ ሕክምና መከታተል ልጅ ለት አለ። የእሱ ገቢ ደግሞ ለዕለት ጉርሳችን በቂ ነው። ስለዚህ በቂ እረፍት ማድረግ አለብህ ትለዋለች። አይ ሀና አሁን እኮ ሙሉ ጤነኛ ነኝ ልጄ ታይ ለእኔም ስሰራ ስውል ነው ደስ የሚለኝ፣ እቤት ተቀምጬ ምን አደርጋለሁ ይላታለኝ። አባዬ ግን እንድትንገላታብኝ በፍጹም አልፈልግም እያለች ሀናም አባቷን ታቆለጳጵሰው ጀመር። አባባ ኖላዊ ግን አሁንም የሀናን ታሪክ ላይ focus እያደረገና እየሰራ ነው። ግን እዚህ ላይ አንድ ጥያቄ አለ። የአባባ ኖላዊ ያ ሁሉ ጀግንነት የት ገባ? ዘራፍ ብሎ የተነሳው እኔ አሸብር ነኝ ያለው የት ገባ? እዚህ ጋ ሰላምና እርግብ በደንብ ይጣላሉ። እርግብ በማያርፈው አርፋ ሀናን ገረድ እናቴ እንዴት ዝቅ ብላ ይቅርታ ትጠይቃታለች ስትል ዘራፍ ትላለች። ሰላምዬ ደግሞ የሰው ልጅ ገረድ አይባልም እባክሽን ለምትናገሪው ለከት ይኑርሽ ስትላት ምን አባሽ ታመጫለሽ ሁለተኛ ሀናን ብትናገሪ ስትል በጣም ይጣላሉ። እዚህ ጋር ምናሴ ባይኖር ኑሮ ሴቶቹ ተጋለው ነበር መቼም። እና ጥሩ አይደለም ጠብ፣ ሰውንም አትገምግሙ። እዚህ ጋ ብር ፈልጎ የመጣው ማርቆስ ምን እንደፈለክና ለምን እንደምትመጣ እንደምትከታተለኝ ድጋሜ ላይ አልፈልግም ብትለውም እርግብዬ ነፍሴ እንኳን ዛሬ ቅርና ድሮም ስከታተልሽ ነበር። 5,000 ብር አምጭ እፈልጋለሁ፣ በኋላ አካባቢ እንገናኝ ብሎ ጣጥሏት ይወጣል። እርግብም በጣም ተጨነቀች እዚህ ጋር ማለት ነው። አቶ ዘሪሁን እዚህ ጋር የመጀመሪያ ምርመራውን እያደረገ በቦታው ላይ ተምሹና ሴር አሉ። አሁን ግን ድራማው ራሱ በጣም እየተላላጠ ነው የመጣው። እውነት ደስ አይልም፣ ሁላ ምንም ደስ አይልም። አቶ ዘሪሁን እውነት ግን ያጋቾቹ ተባባሪ ቢሆንስ ብዬ ለራሴም አንዳንዴ አስባለሁ ማለት ነው። እና የሀና አባት አባባ ኖላዊ እንዴት ነው አቶ ዘሪሁን በአንድ ያመናቸው? ለምንድን ነው በራሱ ማድረግ እየቻለ በራሱ ላይ ያላደረገው? የመጀመሪያ ወኔው አቶ አሸብር ዘራፍ ማንም አይችልም ብሎ የተነሳው አሁን ላይ ግን ወደ ቀድሞ ማንነቱ የታመመ ሰው የመሰለው ለምንድን ነው? ሀናም ነገሮችን ለማቃለል ስትል ወይዘሮ ሜላት ጋር ወይም ከሰላም ጋር አባቷን አገናኝታ ግልጽ በግልጽ ማውራት ለምን አልቻሉም? አሁን ላይ ጨዋታ ያለው እየረዘመ ያለው ደግሞ ከእርግብ ላይ ነው። እርግብን በጣም የሚከታተላት ማርቆስ ከገጠር ድረስ ተከትሎ መጥቷል። እሷም በሰላም እንዳልመጣ እያሰበች ቢሆንም ግን ማርቆስ ከገጠር መምጣቱ ጥሩ ነገር ነው። ድራማውን የበለጠ ሊያራዝመው ይችላል ማለት ነው። ግን የአባባ ኖላዊ ወኔ የት እንደገባ ነው ግራ የገባኝ። ሰላሚናና ሀና ትምህርታቸውን አንድ ላይ ቢጀምሩ ፍቅራቸው ደግሞ እጅግ በጣም ደስ ይላል። ሰላሚና አባባ ኖላዊ ለምን አንድ ላይ ትኩረት አድርጋ አትጠይቃቸውም? ከጅምሩ አንስታ ማጣራት ብችል ኖሮ አባባ ኖላዊ በደንብ ይነግራት ነበረ። ለአባባ ኖላዊ ነገሮች የሚቀላቸው ነበር። አቶ ዘሪሁን እንግዲህ እዚህ ጋር ምርመራ ጀምሯል። ላይ መልካም ምርመራ ብለናል። ውጤቱን ለማየት እኛም እንጠብቃለን።